ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ በወደደንና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን እስከ ሰዓት ደርሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። አሜን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። የስነ ጽሑፍ ርዕስ እየጠላን የምናደርገው። በትህትና እስከ ፍጻሜ አብራችሁን ቆዩ። ብዙ ሰው እኔ ሐሜት አልወድም፣ ግን ማማት የሚወዱ ጓደኞቼ አሉ ይላሉ። አሁን እርሱ ምን እያደረገ ነው? ወዳጆቼ ሐሜተኞች ናቸው ሲል እያማቸው አይደለምን? ወይስ ለእርሱ ሲሆን ሐሜት ተለውጦ የመረጃ ቅብብል ይሆናል? በነገራችን ላይ ይሄ በዚህ ጽሑፍ መግቢያ ርዕሱ ሐሜት ነው። የምንወደው ነገር ግን እየጠላንም ቢሆን የምናደርገው ኃጢአት ሐሜት ነው። በመጽሐፍ ቅዱስ ለመጀመሪያ ጊዜ ሐሜተኛ ሆኖ የተጠቀሰው በእባብ ያደረው ሰይጣን ነው። በመጀመሪያ የታማው ደግሞ እግዚአብሔር ሲሆን ሐሜቱን ሰምታ ሳትመረመር የተቀበለችውና ለስህተት የተቻኮለችው ሴት ሔዋን ነበረች። ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 5። የሰይጣን ሐሜት እንዲህ በቀላሉ የሚታይ አይደለም። አንደኛ እየሞተም እንደ እርሱ እንድትሆኑ ነው የከለከላችሁ በሚለው ንግግሩ እግዚአብሔር ዋሽቷል እያለ ፍቅሩን እንድትጠራጠር ያደረገ ነው። ሁለተኛ ደግሞ ከዛፍ ብትበሉ እንደ እርሱ ትሆናላችሁ በማለት የእግዚአብሔር አምላክነት የዛፍ ፍሬ በመብላት የተገኘ መሆኑንና እርሱም እንደነርሱ የነበረበት ጊዜ እንዳለ እንድታስብ እየገፋፋት ነው። ታዲያ ከዚህ በላይ ስም ማጥፋት ከየት ሊገኝ ይችላል? ሰይጣን ነገር ሁሉ ፍጹም የሆነው አምላክ ጆሮን ጨው የሚያደርግ ሐሰት ፈጥሮ ለማማት ወደ ኋላ ካላለ አንዳች ጉድለት የሚያመጣብን እኛም ከሐሜት ጅራፍ ልናመልጥ እንደማንችል ሊታወቅ ይገባል። በተለይ በአሁኑ ጊዜ ሐሜት ለአንዳንዳችን ልብ ውስጥ ስሩ ሰዷል። እንዳውም ባልንጀራን ማማት እንደ ምግብ ቢሆን ኖሮ ብዙዎቻችን በዚች ድሃ ሀገር ከመጠን በላይ ወፍረን አስቸጋሪ እንቸገር ነበረ። ማህበራዊ ሚዲያዎቻችን የሐሜት አውድማዎች ሆነዋል። በገጾቻችን ከሸነን የምናቀርባቸው ጽሑፎች ጠረናቸው የሰው ስጋ የሰው ስጋ ይላሉ። ፊታችን በሐሜት ውቦ ሁለት መልክ ካወጣን ቆየን። ይኸውም ሳናባችን በማማት አየር ተመርዞ ሳሉ ከበረታብን ሰንብተናል። ወዳጆቻችን የምናማበት ብቸኛው ጊዜ ከእርሱ የማናማበት ብቸኛው ጊዜ ከእርሱ ጋር የምንሆንበት ሰዓት ነው። ያውም ደግሞ ያንኑ ጊዜ ለሌላኛው ሰው ለማማት ካልተጠቀምንበት ማለቴ ነው። ሊቁ ዮሐንስ ከዛን እንደሚናገረው ሰው ከሚጠቅመው ቃለ እግዚአብሔር ይልቅ የማይጠቅመው ሐሜት ያጓጓል። የአምላክ ቃል ሲነገር እንቅልፉ እንቅልፍ የሚለው ሁሉ የሐሜት ነገር ሲሆን ግን እንደ እርሱ ንቁ የሚሆን የለም። በጥፍሩ ቆሞ ይሰማል። ሌሊቱን ሁሉ ሳይተኛ ቢያድር ደስ ይለዋል። ለመሆኑ ባልንጀራችንን ስለምን በቀስት እናማለን? የወዳጆቻችንንስ ውድቀት በማውራት በእኛ ላይ የምንጨምረው ምን በጎ ነገር አለ? በሰው ፊት መልካም እየመሰለን ከኋላ ግን ስለ እርሱ ውድቀት በማውራት የራሳችንን ጀርባ ከፍ ማድረግ አይቻልም። ስለ ሌሎች በማውራት የምናጠፋውን ሰዓት ራሳችንን ለማሳደግ ብንጠቀምበት ኖሮ ኑሯችንን ትርጉም እንዲኖረው ማድረግ ይቻለን ነበረ። ንጹሕ ወዳጅነት ሐሜትና መንሾካሾክ የሌለበት የታማኞች ጌጥ ናት። የሐሜት ስልችታቸውን ያልጠሉ ሰዎች እውነተኛ ባልንጀርነት አያውቋትም። አንተ በፍቅር ወዳጅ አድርገህ ከፊትህ ስትቀርባቸው እነርሱ ከኋላ ሆነው የሚያሙህ አትጥላቸው። ነገር ግን የሐሜት እሾህ እንዳያገኝህ ቶሎ ተለያቸው፣ ከፊትህም አድርገህ አታሰቃያቸው። የእነርሱ ቦታ ከኋላ መሆን ነው። ሐሜት የሰይጣን ነው። ሰውን የሚያማ በገዛ ፈቃዱ አንደበቱን ለሰይጣን አሳልፎ የሰጠ ነው። ማማት በቤተ ክርስቲያን መለያየትን ያመጣል። ቤተሰብ ይበተናል፣ ወንድሞችን ያጣላል። ብንችል ስለ ሰው የምናውቀውን ጥሩውን እናውራ። የምናወራው ጥሩነት ከሌለ ደግሞ ቢያንስ ምንም አንበል። ሔዋን ልክ እንደ አዳም እባብን ሂጂልኝ ብላ ብታባራት ኖሮ እነርሱም ከፈጣሪ ባልተጣሉ ሐሜትም ወደ ዓለም ባልገባ ነበረ። ሐሜትን ማጥፋት ካልፈለግን ሐሜተኛን እሺ እንብላ፣ ሐሜተኛን እሺ አንበል። ማር ይስሐቅም ወዳጁን በፊቱ የማንከስሰውን ሰው አፉን መዝጋት ባትችል እንኳን ቢያንስ ሐሜቱን ከመስማት ተቆጠብ ይላል። ሐሜትን ደስ ብሎህ ካልሰማኸው ደስ ብሎት የሚያማን ሰው ልትፈጥር አትችልም። ነገር ግን እርስ በራሳችሁ ብትነካከሱ ብትበላሉ እርስ በራሳችሁ እንድትጠፋፉ ተጠንቀቁ። እርስ በራሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 ከቁጥር 15።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ለሰው ይመስለዋል ብዙ የሚቆይ፣ ግን በድንገት ያልፋል ሁሉንም ሁሉንም ሳይ። ሀብትን ያከማቻል ቀኑን ሳያውቀው፣ በድንገት ሲጠራ ሲጠራ ላይከተለው።
ሰው ለሰው ቢፋቀር ምነው? የሰው ልጅ በተራው መጥራቱ ላይቀር፣ ምነው አንዱ ለአንዱ መቃብር መቃብር ባይቆፍር? አይጠቅምም መጨነቅ እንዳው ለውበት፣ ይረግፋል ይጠፋል ሁሉም ሁሉም ከመሬት። ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ወቁንጅና ከንቱ ማማርም ብላሽ፣ አፈር ትቢያ ሲሆን ስጨልም ስጨልም ስመሽ፣ ደሃ ባለጸጋ አንድ ነው መንገዱ፣ በጨርቅ ተገንዞ በሳጥን በሳጥን መሄዱ። ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ዙሪያውን ቢያጥር መዝጊያውን ቢሰራ፣ በሕንፃ ላይ ሕንፃ ቢያስመስል ቢያስመስል ተራራ፣ አይቀርም መሄዱ ሁሉም በየተራ፣ አይቀርም መሄዱ ሁሉም ሁሉም በየተራ። ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።